ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን ሰነበታችሁ? የዛሬው የጥሞና ጊዜያችን really ነገ ግን አለ በሚል ርዕስ ነው። ስለ ነገ እስኪ እናስብና ነገ ግን አለ፣ የት ነው ያለው? የት ነው የተደበቀው? Really ነገ ለዛሬ ያለው ነገር ምንድን ነው? As if ነገን የሆነ ቦታ ያስቀመጥነው አድርገን ነው የምናስበው አይደል? የሆነ ቦታ ያስቀመጥነው። Really ነገ ግን የት ነው የሚኖረው? ማን ጋ ነው ያለው? ነገ ግን አለ? መጽሐፍ ቅዱስ ስለ ነገ ምን ይላል? ስለ ዛሬስ ምን ይላል? ስለ ትናንትስ ምን ይላል? ኢየሱስ ክርስቶስ ጌታችን ነው። ብዙዎቻችን ነገ እንደሌለ ቆጥረን እንኖራለን። ዛሬ የሚበዛው ሰው ወይም ደግሞ ግማሹ ሰው ነገ እንደሌለ ቆጥሮ የሚኖር ሰው፣ ሁሉም ነገር ዛሬ ነው ያለው ብሎ አስበው ማለት ነው። ዛሬ ብቻ ነው። ስለዚህ እንብላ፣ እንጠጣ፣ ደስ ያለንን ነገር እናድርግ ይላል መጽሐፍ ቅዱስ። በሁሉም ነገር ዛሬ ብቻ ሐሳቤ ይፈጸም፣ ዛሬ ብቻ ምኞቴ ይሙላ፣ ዛሬ ብቻ ፍላጎቴ appetite ኤ ይርካ፣ ዛሬ ብቻ ሁሉን ነገር ልጨርሰው ብለው በዛሬ ደስታ ብቻ ሰክረው የሚኖሩ ሰዎች አሉ። ከጠዋት እስከ ማታ ዛሬ ላይ ያላቸውን ደስታ የሚያስቡ፣ ዛሬ ጥቂትም ቢሆን pain እንዲሰማቸው የማይፈልጉ፣ ጥቂትም ቢሆን discomfort እንዲሰማቸው የማይፈልጉ፣ በጥቂቱም እንኳ መሸነፍ የማይፈልጉ፣ ሁል ጊዜ ዛሬ አሸንፈው መኖር የሚፈልጉ እንዲህ አይነት ሰዎች ስለ relationship ግድ የላቸውም። ነገ ስለሚሆነው ነገር ግድ የላቸውም። ዛሬ የሰሩት ስራ ነገ ስለሚያመጣው ውጤት ብዙ አይጨነቁም። ለምን? ለእነሱ ዛሬ ነው፣ ነገ የለም። ነገ አልተፈጠረም። ወይም ደግሞ ለነገ አያስቡም። ዛሬ ብቻ ላይ። ዓለም የሚነግራችሁ ሁለት ነገር ነው። ወይ ዛሬ ወይ ነገ ላይ እንድናተኩሩ ነው። ዛሬ ነገ ላይ ምንም በቃ ነገ ምንም አይደለም። ዛሬ ብቻ ደስ ይበልህ። ዛሬ ብቻ ጥሩ ይሰማህ። ዛሬ ብቻ ደምቀህ ታይ። ዛሬ ብቻ ሰው ያጨብጭብልህ። ዛሬ ብቻ ሰው ይቀበልህ። ነገ ምንም የለም የሚሉ ሰዎች አሉ። ሁሉን ነገር appetite ኣቸውን ዛሬ ላይ የሚጨርሱ። አንዳንዶች ደግሞ ነገ ላይ ናቸው። ሁሉን ነገር ለነገ ነው። ፕላኑ ለነገ ነው። ቅድስናው ለነገ ነው። አገልግሎት ለነገ ነው። መታዘዝ ለነገ ነው። ስራ ለነገ ነው። Relationship ለነገ ነው። Commitment ለነገ ነው። መሰጠት ለነገ ነው። ሁሉ ነገር ነገ ላይ ያተኮረ ነው። ዛሬ completely ተረስቶ ዛሬ እንደሌለ ነገር ተቆጥሮ ለነገ ብቻ የሚኖር ሰው አለ። ሁሉን ነገር የሚለፋው ነገ ለመኖር ነው፣ ዛሬ ሳይሆን። ነገ ከብሮ ለመታየት ነው፣ ዛሬ ሳይሆን። ነገ ትልቅ ለመሆን ነው፣ ዛሬ ሳይሆን። ነገ ለመቀደስ ነው፣ ዛሬ ሳይሆን። ነገ ለማገልገል ነው፣ ዛሬ ሳይሆን። እንዲህ አይነት ሰው ደግሞ አለ። ሌላው ሰው ሁል ጊዜ ነገ ላይ ያለ የሚኖር ማለት ነው። ነገ ሀብታም ለመሆን ዛሬ ነፍሱ ጠብ እስክትል ድረስ ሁሉን ነገር የዛሬን essential ረስቶ ለነገ የሚኖር ሰው አለ። ጌታ አምላካችን ስሙ ይባረክ። ኢየሱስ ክርስቶስ ጌታችን ነው። ስለዚህ መጽሐፍ ቅዱስ ግን ምን ይላል? የዛሬ ጥሞና ጊዜያችን ያለው በያዕቆብ መልእክት ምዕራፍ 4 ቁጥር 13 ላይ ነው። እናንተ ዛሬ ወይም ነገ ወደዚህኛው ወደዛችኛዋ ከተማ እንሄዳለን፣ በእርሷም አንድ ዓመት እንቆያለን፣ እንነግዳለን፣ እናተርፋለን የምትሉ እንዲህ ስሙ ይላል። በጣም የሚያስገርም ነው። ነገ የሚሆነውን እንኳ አታውቁም። ሕይወታችሁ ምንድን ናት? ለጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁ ይላል። ጌታ አምላክ ስሙ ይባረክ። Think about it። ነገ ምን እንደሚሆን አናውቅም። We have no idea። ምንም ጥርጥር የለውም። ነገ ይምጣ አይምጣ አናውቅም።
ነገን በእጁ የያዘ አምላክ ነው ያለው። ጌታ አምላክ ስሙ። You see፣ ክርስትና ማለት ጌታን ስናምነው ነገ እንዳለ እርግጠኞች ነን። ጌታ አምላክ ስሙ ይባረክ። ነገ በእግዚአብሔር እጅ አለ። እኛ እንደምናስበው ነገ ላይመጣ ይችላል። Truly ካሰብነው ነገ ላይመጣ ይችላል። ግን ነገ እንዳለ እርግጠኞች ነን። በጌታ እጅ እንዳለ እርግጠኞች ነን። እኛም እዛ ውስጥ እንዳለን እርግጠኞች ነን። ከጌታ ጋር ነገ ላይ እንደደረስን እርግጠኞች ነን። ከጌታ ጋር ካለን፣ ኢየሱስ የሕይወታችን ጌታ ከሆነ፣ የዘላለም ሕይወት ተቀብለን ከሆነ፣ መንፈሱ ከእኛ ጋር ካለ ነገ ከጌታ ጋር እንደምንደርስ ግልጽ ነው። የእግዚአብሔር ልጅ ስም ብሩክ ይሁን። ነገ አለ፣ እሱም የተሻለ ነው፣ እሱም ከጌታ ጋር ነው። የእግዚአብሔር ልጅ ስም ብሩክ ይሁን። ስለዚህ ክርስቲያን እንዴት ነው ማሰብ ያለበት? ሁሉን ነገር ዛሬ ልጨርስ ነው ማለት ያለበት ወይስ ደግሞ ሁሉን ለነገ ነው ማድረግ ያለበት? No፣ ክርስቲያን ዛሬ ነው እንዲኖር የተጠራው። ጌታ አምላክ ስሙ ይባረክ። Essential የሆኑ ነገሮችን ዛሬ ነው። ግን ዛሬ ሲኖር ነገን እያሰበ እንዲኖር ነው። ጌታ አምላክ ስሙ ይባረክ። ለምን? ነገ በጌታ እጅ ነው ያለው። እኛ እንደምንፈልገው ላይመጣ ይችላል። ያ እርሻው በጣም ያፈራችለት ሰነፍ ሰው በጣም አፈራችለትና ያለውን ጎተራ አፍርሶ ሌሎች ጎተራዎችን ሰራና ለራሱ መናገር ጀመረ። ነፍሴ ሆይ ደስ ይበልሽ፣ በቃ ለብዙ ዘመን የሚሆን ጥሪት አዘጋጅቼልሻለሁ፣ ሳትጨናነቂ ትኖሪያለሽ። ዛሬውኑ retire ብታደርጊ ምንም የማይቸግርሽ ትሆኛለሽ አለ። አንተ ሰነፍ፣ ነፍስን እኮ ዛሬ በዚች ሌሊት ይፈልጓታል የሚል ድምፅ ሰማ። ጌታ አምላክ ስሙ ይባረክ። ምን ማለት መሰላችሁ? ነገ እኮ የለም ማለት ነው። እሱ እንዳሰበው አይደለም። ነገ አለ፣ ግን እሱ እንዳሰበው አይደለም። እሱ ያሰበው ተደላድሎ ከሌሎች በልጦ እየዘነጠ በቃ በራሱ ሐሳብ ነገን እንደሚኖራት እርግጠኛ ነው። ግን no፣ ነፍስ ዛሬ ትወሰዳለች። ነገ አንተ እንዳሰብከው አይሆንም። ነገ አለ እኮ፣ ሰውየው እኮ ነገን ይኖራል፣ የግድ ነው። ግን ከማን ጋር ነው የሚኖረው? በራሱ ሐሳብ አይደለም፣ በጌታ እጅ ነው። ስለዚህ ክርስቲያኖች ነገን ስናስብ ነገ በጌታ እጅ እንዳለ ነው ማሰብ ያለብን። ነገ በጌታ ፊት እንደምንቆም ነው ማሰብ ያለብን። ነገ ያለው ጌታ እጅ ላይ ነው፣ እኛ ጋር አይደለም፣ በእኛ ፕላን ውስጥ አይደለም። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ዛሬ ስንሰራ፣ ዛሬን ስንወጣ ስንወርድ፣ ዛሬን ስንጨነቅ መጠየቅ ያለብን ነገር ዛሬ የምለፋለት ነገር፣ ዛሬ የምጨነቅለት ነገር፣ ዛሬ የምሮጥለት ነገር ከነገ የእግዚአብሔር ሐሳብ ጋር የተገናኘ ነው ወይ? የሚቀጥል ነው ወይ? ይሄ ነው ትልቁ ጥያቄ። ጌታ አምላካችን ስሙ ይባረክ። ወይስ ደግሞ ነገ ጌታ ቢገለጥ ዛሬ የለፋሁለት ሁሉ አመድ ይሆናል፣ ጸጸት ይመጣ ይሆን ወይ? በተለይ በዚህ በአዲሱ ዓመት ላይ ይሄ ልናስብ ይገባል። ጌታ አምላካችን ስሙ ይባረክ። በየቀኑ ፕላን እናደርጋለን። በየቀኑ እቅድ እናወጣለን። እውነት ነው። በዚህ ምድር እያለን እንድንሰራ የእግዚአብሔር ሐሳብ ነው። እኔ ለነገ የመቆጠብም ጠላት አይደለሁም። የእግዚአብሔርም ቃል እንደዛ አይልም። ግን ለነገ ዛሬን sacrifice ማድረግ፣ ለነገ ምቾት ተብሎ ዛሬ sacrifice ማድረግ፣ በተለይ ደግሞ የእግዚአብሔርን ሐሳብ sacrifice ማድረግ፣ የማይዘልቅ ነገር ላይ ዋና ዋና ነገሮቻችንን sacrifice ማድረግ። ወገኖች፣ የሚዘልቀው ነገር ግን ምንድን ነው? በእግዚአብሔር እጅ ባለ በነገ ውስጥ ለዘላለም የሚኖረው ነገር ግን ምንድን ነው? That is something we have to ask. 99% ወገኖቼ ዛሬ እንቅልፍ አሳጥቶ የሚያሳድረን ነገር አይደለም ነገ የሚዘልቀው፣ አይዘልቅም። ነገ የሚዘልቀው እኮ እግዚአብሔር ነው። ነገ የሚዘልቀው እኮ ህብረታችን ነው። ነገ የሚዘልቀው ፍቅር ነው። ነገ የሚዘልቀው ኢየሱስ ነው። ነገ የሚዘልቀው ጌታን ማምለክ ነው። ነገ የሚዘልቀው በእግዚአብሔር ፊት ቅድስና ኑሮን መኖራችን ነው። ነገ ከእግዚአብሔር ጋር ሊዘልቅ የሚችለው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ዛሬ essential የሆነውን family ዎቻችንን፣ ልጆቻችንን፣ አገልግሎትን፣ ጸሎታችንን፣ ከእግዚአብሔር ጋር ያለ ህብረታችንን፣ አገልግሎታችንን፣ የእግዚአብሔር ቃል ጥናታችንን፣ ፍቅራችንን እሱን ከተውን ነገ የሚዘልቅ ነገር የለንም ወገኖች። በሱ ምትክ ሌላ ብዙ ነገር ለነገ ያሻግረናል ብለን ብዙ ነገር ብናከማች I'm 100% sure we are losers, we lose። ለምን ነገ የሚሆን አታውቅም ይላል ቃሉ አይደል? ደግሞ ምን ይላል መሰላችሁ? እንደ ነገ እኮ ጠዋት ታይቶ ከሰዓት በኋላ እንደማይኖር እንፋሎት ነው ህይወታቸው አለ። Think about it። ስለዚህ በአዲሱ ዓመት እቅድ ስናወጣ ይሄ ህይወታችን እንደ እንፋሎት እንደሆነ አውቀን ነገም የሚመጣውን ስለማናቅ የዛሬውን essential የሆነውን ነገራችንን፣ ዋና የሆነውን ነገራችንን፣ ከጌታ ጋር ያለንን ህይወታችንን፣ ከጌታ ጋር የሚዘልቀውን ነገራችንን፣ አገልግሎታችን፣ ለጌታ ያለንን commitment፣ ለጌታ የምንሰጠውን ነገር ትተን በሌላ ነገር ላይ ነገር ልንሰራው መዳዳት የለበትም። ለምን ነገ የሚሆን አታውቁትምና ይላል እግዚአብሔር ቃል። ጌታ አምላካችን ስሙ ይባረክ። ነገ የሚሆነውን አናውቅም። እርግጠኛ ሆነን ነገን የማናውቀው በምን መሰላችሁ? በጌታ ለሆናችሁ ነገ በኢየሱስ እጅ አለ። ነገ በጌታ እጅ ነው ያለው። ስለዚህ ዛሬ በጌታ እጅ ሊዘልቅ የሚችል ነገር ላይ ነው ጊዜያችንን ማጥፋት ያለብን። ዛሬ በጌታ እጅ የሚዘልቀው ነገራችንን ሰውተን የማይዘልቀው ነገር ላይ ጊዜያችንን ልናጠፋ አይገባም። ስለዚህ ነገ የሚሆነውን አታውቅምና ሕይወታችሁም ጠዋት ታይቶ ከሰዓት በኋላ እንደማይኖር እንፋሎት ነውና ነገ በሚሆነው አትመካ። ዛሬ ነው። ጌታን ማገልገል ከፈለክ ዛሬ ነው። ትዳርህን ማክበር ከፈለክ ዛሬ ነው። ከልጆች ጋር በፍቅር መኖር ከፈለክ ዛሬ ነው። ሌሎችን ማገልገል ከፈለክ ዛሬ ነው። መጸለይ ዛሬ ነው። እግዚአብሔርን ማወቅ ዛሬ ነው። በቃሉ መደሰት ዛሬ ነው። በፍቅር ከሌሎች ጋር መኖር ዛሬ ነው። ወንድሜ ይህንን ሁሉ ነገር sacrifice አድርገህ፣ ይህንን ሁሉ ሰውተው ነገ ሊመጣና ላይመጣ በማይችል፣ ነገ ተቃጥሎ ሊጠፋ በሚችል ነገር ውስጥ ህይወትህን አታጥፋ። ነገ አለ ብለን ጠይቀን የጀመርነው ነገ ያለው በክርስቶስ ውስጥ ነው። ነገ ያለው በጌታ ውስጥ ነው። Already እሱ ጌታ ነገ ላይ ደርሷል። በክርስቶስ ውስጥ የሚኖር ነገር ውስጥ ነው ወይ ያለሁት? ሊዘልቅ የሚችል ነገር ውስጥ ነው ያለሁት? ዛሬ እቅዶቻችንን፣ ፕላኖቻችንን፣ በአዲሱ ዓመት የምናስባቸውን ነገሮች ወገኖቼ ከእግዚአብሔር ሐሳብ ጋር የሚሄዱ ነገሮች ናቸው ወይስ ደግሞ የእግዚአብሔርን ሐሳብ sacrifice አድርገን የምንከተላቸው ነገሮች ናቸው? እነዚህን ልንጠይቅና ልንመልስ ይገባል። ጸጋ ይብዛላችሁ።
ቀሰቀሰኝ ጌታዬ ቀሰቀሰኝ፣ ችላ አትበል ተነሳ አለኝ። በመንፈሱ ሳይሰፍር አጠጣኝ፣ ለአዲስ ምዕራፍ ጭንጋፉን አስታጠቀኝ። ልነሳና ላገልግለው፣ ልነሳና ላገልግለው። ለእግዚአብሔር የሥራ ጊዜ ነው። ጌታ አምላኬ የዘንድሮ ሰው ካለኝ፣ ጉልበትንም ከጨመረልኝ፣ ወፍ ሲንጫጫ ተነስቼ ልውጣ፣ ልሰማራ ወደ ወይኑ ቦታ። ልነሳና ላገልግለው፣ ልነሳና ላገልግለው። ለእግዚአብሔር የሥራ ጊዜ ነው። ይሄ ዘመን ለአገልግሎት ባይመችም፣ የምድር ኑሮ ብርቱ ሰልፍ ቢሆንም፣ በጨዋታ ሳይሆን እንደሚገባ ታግዬ አክሊሌን ልውሰድ ከኢየሱስ ጌታዬ። ልነሳና ላገልግለው፣ ልነሳና ላገልግለው። ለእግዚአብሔር የሥራ